ሰላም ሰላም የኢቲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? ከዚህ በፊት ከ3 ሳምንት በፊት አንድ ቪዲዮ ሰርቼላችሁ ነበር። እንደምታዩት እዚህ ጋር የሰራሁላችሁ አንድ ቪዲዮ አለ ስለ CK Network ማለት ነው። ምንም አይነት invest ሳታደርጉ እዚህ ላይ KYC verify በማድረግ ብቻ start mining የምትለውን ነክታችሁ mine በማድረግ ገንዘብ ልትሰሩበት ትችላላችሁ ብዬ አንድ ቪዲዮ ሰርቼላችሁ ነበረ። ስለሱ ብዙዎቻችሁ እንዴት አድርገን ነው የሰራነውን የምናወጣው እያላችሁ ጠይቃችሁኛል። እንዴት አድርጋችሁ እንደምታወጡ አሳያችኋለሁ። ያንን ቪዲዮ ካላያችሁት አሁን እዚህ ከላይ የሚመጣ ጽሁፍ አለ። እሱን አንዴ ከነካችሁት ወደ ቪዲዮ ይወስዳችኋል። ወይም ደግሞ ቻናላችን ላይ መለስ ብላችሁ ከ3 ሳምንት በፊት የተለቀቀ ቪዲዮ አለ። እሱን check ማድረግ ትችላላችሁ ማለት ነው። እዚህ platform ላይ ስትሰሩ start mining ስትሉት ለመጀመሪያ ጊዜ ስትገቡ እዚህ ጋር KYC verify አድርጉ ይላችኋል። ካደረጋችሁ በኋላ start mining የምትላለች፣ start mining የምትል እዚህ ጋር ትመጣለች። እሷን ስትነኳት mine ማድረግ ይጀምራል። ለአንድ ሳምንት ነው የሚያደርገው። አንድ ጊዜ ካስጀመራችሁት ለሳምንት ይሰራና ከዛ ከሳምንት በኋላ ድጋሚ ገብታችሁ start ትሉታላችሁ ማለት ነው። እዚህ ጋር countdown ለ148 ሰዓት ምናምን ይላችኋል። አሁን ትንሽ ቆየት ብያለሁ ካስጀመርኩት፣ አንድ ቀን ምናምን፣ 2 ቀን እና አሁን 96 ሰዓት ይቀራል። ከ96 ሰዓት በኋላ ድጋሚ start እለዋለሁ ማለት ነው። እዚህ ጋር output ኣችሁን ያሳያችኋል። የሰራችሁትን የምታወጡት እዚች ጋር ይችን የዶላር ምልክቷን አንዴ ትነኳታላችሁ፣ ወደዚህ ይወስዳችኋል። እዚህ ጋር እንደምታዩት 3941 USDT ወይም ዶላር ይላል። ይህን ሙሉ ታወጣላችሁ ማለት አይደለም። ይህን ያህል amount፣ በዚህን ያህል amount የሆነ ነገር release የሚደረግላችሁ ነገር አለ። እሱን ለማድረግ አሁን ለምሳሌ እኔ ከዚህ በፊት ትንሽ ሰርቼ ነበር። ወደ 1.5 USDT ቀይሬው ነበር። አሁንም release የተደረገልኝ አለ። እሱን ቀጥታ እየቀየርን እያወጣን አሳያችኋለሁ። እሱን ለማድረግ ምንድነው የምታደርጉት? Exchange የምትላለች። እቺን exchange የምትለውን አንዴ ትነኳታላችሁ። እሷን ስትነኳት ወደዚህ ቦታ ይወስዳችኋል። ምንም invest አታደርጉም። KYC verify አድርጋችሁ ብቻ start ማለት ነው። ስለሱ ቪዲዮውን ከላይ የሚመጣላችሁን ጽሁፍ ንኩት፣ ማየት ትችላላችሁ። እዚህ ጋር እንደምታዩት 2094 CK coin ተለቆልኛል ማለት ነው። አሁን አንድ CK coin 0.00261 ነው ዋጋው ማለት ነው። 0.00261 USDT ማለት ነው። ስለዚህ አሁን ይሄንን max ብንለው 2094ቱን ወደ 5.46 USDT ይቀይርላችኋል ማለት ነው። ስለዚህ ምንድነው የምታደርጉት? እዚህ ጋር confirm የምትለውን አንድ ጊዜ እንነካታለን። እሷን ስትነኳት congratulation, redemption successful ይላል ማለት ነው። ስለዚህ በተሳካ ሁኔታ ቀይሮልኛል ማለት ነው። አሁን ትመለሱና ወደ USDT balance ኣችሁ ትመለሳላችሁ። እዚህ ጋር እንደምታዩት ይሄ 00 ሆኗል። ወደ USDT balance ኣችን ስንመለስ እንደምታዩት 7 ነጥብ ምናምን ሆኗል። አንድ ነጥብ መጀመሪያ አድርጌ የነበረ ስላልኳችሁ ነው። አምስቱ ሲጨመር 7 ነጥብ ምናምን USDT ሆኖልናል ማለት ነው። አሁን ይሄንን ወደ የምትጠቀሙበት ወደ Binance ሊሆን ይችላል፣ ወደ ፈለጋችሁት ለመላክ ምንድነው የምታደርጉት? አንዴ ትነኩታላችሁ። ስትነኩት እንደዚህ ያመጣላችኋል። እነዚህ ከዚህ በፊት exchange ያደረኳቸው ናቸው። Send የምትለውን ትነኳታላችሁ። Send የምትለውን ስትነኳት በዚህ መልኩ ይመጣላችኋል። Payment address አስገቡ እያለን ነው። ስለዚህ እዚህ ጋር የምታስገቡት address USDT BEP 20 ኔትወርክ ነው የምታስገቡት ማለት ነው። KYC መክፈት የምትችሏት እቺ CWallet ቀለል ያለች wallet ናት። ብዙዎቻችሁ መክፈት ስለምትችሉ በዚህ ላሳያችሁ። ወደ USDT address ኣችሁ ትሄዱና receive የምትለውን ትነካላችሁ። እሷን ስትነኩ በዚህ መልኩ ይመጣላችኋል። USDT ነው። ስለዚህ BEP 20 ነው ያልኳችሁ። ስለዚህ BEP 20 የሚለውን እንመርጣለን ማለት ነው። እንደምታዩት BEP 20 የሚለው ይሄ ነው። Binance Smart Chain ማለት ነው። ይሄንን ትመርጡና እዚህ ጋር የሚሰጣችሁን address የ BEP 20 address ይሄ ነው። ይሄን ኮፒ አድርጋችሁ ትይዛላችሁ ማለት ነው። እቺን ኮፒ አድርጋችሁ ከያዛችሁ በኋላ ወደ platform ኡ ትመለሳላችሁ። እዚህ ጋር address ኡን paste እናደርጋለን ማለት ነው። Address ኡን በዚህ መልኩ paste ካደረጋችሁ በኋላ ምን ያህል ነው ማውጣት የምትፈልጉት ይላችኋል። Max እንበለው፣ ሁሉንም ያወጣልን። Gas fee አለ። አንድ USDT gas fee ቆርጣችሁና 6.03 USDT ይደርሰኛል ማለት ነው። ስለዚህ send እለዋለሁ። Send የምትለውን ስትነኩ እዚህ ጋር password ኣችሁን አስገቡ ይላችኋል። Password ኣችሁ ማለት መጀመሪያ ስትመዘገቡ ያስገባችሁት password ነው። ያኛውን ቪዲዮ check አድርጉት። ለማንኛውም አዲስ ከሆናችሁ ያንን ማየት አለባችሁ መጀመሪያ። እና እዚህ ጋር password ኣችንን ካስገባን በኋላ confirm የምትለውን አንዴ እንነካታለን። እሷን ስትነኳት ትንሽ load ያደርግና እንደምታዩት send ብሏል ማለት ነው። Process እያደረገ ነው እና እንደምታዩት በዚህ መልኩ send አድርጎልኛል። Notification ደረሰኝ ወዲያውኑ። እንደምታዩት 6.03 6.03 ነበር ይደርሰኛል ያልኳችሁ። እንደምታዩት 6.03 በቀላሉ ወደ wallet ኤ ማስገባት ችያለሁ ማለት ነው። ያለምንም ኢንቨስትመንት ልትሰሩበት የምትችሉበት ነው። BEP 20 ኔትወርክ አስገብቼ አንድ fee ተቆርጦ ከ7.03ቱ አንዱ ተቆርጦ 6.03 በዚህ መልኩ ደርሶኛል ማለት ነው። እንደዚህ ያደረጋችሁ በቀላሉ መስራት ትችላላችሁ። የሰራችሁትን በዚህ መልኩ ነው ማውጣት የምትችሉት። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።